ሰላም ጤና ይስጥልኝ። ይህ ኢቲአርት ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያ አርዕስተ ዜና። በመላው ኢትዮጵያ የቅድስት ኪዳነ ምሕረት ክብረ በዓል ተከብሮ ዋለ። በደቡብ ኦሞ ሀገረ ስብከት በርካታ ኢአማንያን ተጠመቁ። በመላው ዓለም የኢትዮጵያ ኦርቶዶክስ አብያተ ክርስቲያናት የቅድስት ኪዳነ ምሕረት ክብረ በዓል ተከብሮ ውሏል። ለዝርዝሩ ኢዮብ አስማረ።
ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው። ይህም ፍጹም ከከበሩ የእመቤታችን በዓላት አንዱ ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ የማይጠፋ የዘላለም ኪዳን የሰጠበት ዕለት መታሰቢያ ነው። ታላቁ የነገረ ማርያም መጽሐፍ እንደሚያስረዳን ጌታችን ካረገ በኋላ እመቤታችን ጌታ ወደ ተቀበረበት ጎልጎታ እየሄደች ትጸልይ ነበር። ከዕለታት በአንዳቸው ቀን በየካቲት 16 ዕለት ከወትሮ ለየት ባለ መልኩ ልጄ ወዳጄ ሆይ ከስጋዬ ስጋ ከነፍሴ ነፍስ ነስተህ ሰው በመሆንህ 9 ወር ከ5 ቀን በቻለችህ ማኅፀኔ ከአንተ ጋር ሀገር ለሀገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ስትጸልይ ጌታችንም ምን እንዲደረግላት ሲጠይቃት በስሟ ለሚማጸኑ፣ መታሰቢያ ለሚያደርጉ፣ ለችግረኛ ለሚረዱ፣ በስሟ ቤተ ክርስቲያን ለሚያነጹ፣ ዕጣን ዘይትና መብአ ለቤተ ክርስቲያን ለሚሰጡ ምሕረት እንዲያደርግላቸው ጠየቀችው። ጌታችን መድኃኒታችን ኢየሱስ ክርስቶስም በየካቲት 16 ዕለት ቃል ኪዳን ገብቶላታል።
በደቡብ ኦሞ ሀገረ ስብከት በደብረ ምሕረት ገድር ኪዳነ ምሕረት ቤተ ክርስቲያን በርካታ ኢአማንያን ሀብተ ወልድና ስመ ክርስትናን በጥምቀት አግኝተው የቅድስት ሥላሴ ልጆች ሆነዋል። ለዝርዝሩ ሳራ ወንደሰን።
በደቡብ ኦሞ ሀገረ ስብከት በደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን በርካታ ኢአማንያን በጥምቀት ከሞት ወደ ሕይወት ካለማመን ወደ ማመን መጥተዋል። ተጠማቂዎቹ ባሉበት አጥቢያ የሃይማኖት ትምህርት የተሰጣቸውና በአገልጋይ ካህናት አባቶች ስለ እምነታቸው ሲነገራቸው የቆዩና በትክክለኛው እምነት ለመኖር የወሰኑ በእቅፍ ካሉ ሕጻናት ጀምሮ ወጣት፣ መካከለኛ እድሜና አዛውንት እድሜ ላይ ያሉ የአካባቢ ነዋሪዎች ናቸው። በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ፊልጶስ መሪነት ከአዲስ አበባ ሀገረ ስብከት አድባራትና ገዳማት የተውጣጡ ከ18 በላይ አለቆች በስፍራ የተገኙ ሲሆን እግዚአብሔር በቸርነትና በምሕረቱ ለእነዚህ ነፍሳት ያደረገላቸውን ድንቅ ነገር በማድነቅ የሀገረ ስብከቱ ሊቀ ጳጳስም ድንቅ ተጋድሎና መንፈሳዊ ስራ በማየት አምላካቸውን እግዚአብሔርን አመስግነዋል ሲል ባልደረባችን ዲያቆን አቤኔዘር ከቦታው ዘግቦልናል።
ብፁዕ አቡነ ቀለሜንጦስ በሀገረ ስብከታቸው ሐዋርያዊ ጉዞ አደረጉ። በመንዝ ማማ ምድር ሞላሌ ከተማ ሲገቡ በቅዱስ ሚካኤል ቤተ ክርስቲያን ደማቅ አቀባበል ተደርጎላቸዋል። ተጨማሪ አለን። ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሀገረ ስብከታቸው ሐዋርያዊ ጉዞ በማድረግ መንዝ ማማ ምድር ሞላሌ ከተማ ሲገቡ በሞላሌ ከተማ ምዕመናን በቅዱስ ሚካኤል ቤተ ክርስቲያን ደማቅ አቀባበል አድርገውላቸዋል። ከከተማው መግቢያ በር ካህናት በተክህኖ አልባሳት፣ ሊቃውንት በያሬዳዊ ወረብ፣ የሰንበት ትምህርት ቤት አባላት በዝማሬ፣ ምዕመናን በእልልታና በሽብሸባ ደማቅ አቀባበል ያደረጉ ሲሆን ብፁዕነታቸው ኪዳን አድርሰው ልጆቻቸው ምዕመናንን ባርከው ቃለ በረከት አስተላልፈዋል። ዘገባው የሰሜን ሸዋ ሀገረ ስብከት ሚዲያ ክፍል ነው። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት መምሪያና ማደራጃ ክፍል በጦርነቱ ወቅት ጉዳት ለደረሰባቸው ሰንበት ትምህርት ቤቶች ከ50 ሺህ በላይ መጻሕፍትን ለመለገስ እርዳታ ማሰባሰብ መጀመራቸው ተገለጸ። ለዝርዝሩ ሳራ ወንደሰን።
የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ ክፍል በጦርነት ወቅት ጉዳት ለደረሰባቸው በ10 ወረዳ ውስጥ ለሚገኙ ሰንበት ትምህርት ቤቶች 50 ሺህ መጻሕፍት ለማበርከት ድጋፍ ማሰባሰብ መጀመሩን አስታወቀ። ድጋፍ የሚደረግላቸው በወቅታዊ ጦርነት ምክንያት ጉዳት ለደረሰባቸው በ10 ወረዳ ቤተ ክህነቶች ስር ለሚገኙ 50 ሰንበት ትምህርት ቤቶች 50 ቤተ መጻሕፍት ለመክፈት በአንድ ወር ጊዜ ውስጥ 50 ሺህ መጽሐፍ ድጋፍ ለማድረግ ቅድመ ዝግጅት መደረጉን ተመልክቷል። ሁሉንም ምዕመናን ተሳታፊ ያደረገ የልገሳ መርሃ ግብር ከየካቲት 13 ቀን 2014 ጀምሮ ለአንድ ወር የሚቆይ መጽሐፍ የማሰባሰብ ተግባር መጀመሩን የሀገረ ስብከቱ ሰንበት ትምህርት ቤት ማደራጃ ክፍል ተቀዳሚ ምክትል ሊቀመንበር ዲያቆን ስንታየው ማሩ አስታውቋል። የመጽሐፍ ልገሳ ማሰባሰብ መርሃ ግብር በተመረጡ አድባራትና ገዳማት የሚካሄድ ሲሆን የመጽሐፍ ልገሳ ተግባሩ ከአንድ ወር በኋላ ሲጠናቀቅ ከየሰንበት ትምህርት ቤቱ በተውጣጡ ተወካዮች አማካኝነት በተመሳሳይ ቀን በ10ሩም ወረዳዎች ርዕሰ ከተማዎች ድጋፍ ይደረጋል ብለዋል። የመጽሐፍ ስጦታው የእርስ በርስ የመደጋገፍ ግንኙነታችንን ለማጠንከርና በጦርነት ወቅት የነበሩ ሰንበት ትምህርት ቤቶቻችንን በተሻለ መልኩ ለማጠናከር የስርጭት ተግባራት ይከናወናል ሲሉ ዲያቆን ስንታየው ተናግረዋል።
የተከበራችሁ ተመልካቾቻችን ለዕለቱ ያልናቸው ዜናዎች እኚህን ይመስላሉ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።